እኛ ከማንም ሰው ጋርና ከማንም ጋር አንፎካከርም።
ሚሊኒየም አዳራሽ ታላቅ የሆነ መርሃ ግብር ተዘጋጅቷል።
ወዳጆቼ፣ በሰው ልጆች ወይንም በፍጥረት ዓለም
መስዋዕት ራሱን እያቀረበ
ሰበር በሆነ መረጃ ተመልሼ መጣው። 13ኛው ማዕዶት ለኢትዮጵያ በጣም በሚገርም ሁኔታ እንግዲህ የተዋሕዶ ልጆች እንደ እንቁ አብርተው አሳልፈውታል። በጣም የሚገርም ቆይታ ነበር። ከ20,000 ሰው በላይ ተገኝቶበታል። በዛሬ ቆይታችን እንመለከታለን። መጀመሪያ ፕሮቴስታንት ምን አይነት ቆይታ ነበር ያደረጉት እናነጻጽር።
እሺ። ኢትዮጵያ። ኀበ እግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር። ክብር ለእግዚአብሔር ይሁን። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ኢትዮጵያ ታበጽሕ እደዊሃ፣ እደዊሃ ኀበ እግዚአብሔር። ኢትዮጵያ ታበጽሕ እደዊሃ፣ እደዊሃ ኀበ እግዚአብሔር። እንዘ ትብል አምላኪየ አምላኪየ ነጽረኒ ወአድኅነኒ እምእደ ጸላኢ ወጸር። ቆይ አንድ ጊዜ፣ ምን ማለት መሰላችሁ? ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ምን እያለች? ከመጣብኝ ጠላትና ጥፋት አድነኝ እያለች።
እንግዲህ ፕሮቴስታንት ወንድሞቻችን ከወር በፊት ወይ ከሳምንታት በፊት በማዕዶት እንግዲህ ከወር ወይ ከሳምንት በፊት ፕሮቴስታንት ወንድሞቻችን በሚሊኒየም አዳራሽ ተገኝተው ይህንን ፕሮግራም አካሂደውት ነበረ። እንደተመለከታችሁት ነው። እስቲ አሁን የኦርቶዶክሲያንን ውበት እናመሳስል፣ እናመዛዝን።
ስርሽ በምድር ነው ሐረግሽ በሰማይ፣ ንጹሕ መሶበ ወርቅ የተመላሽ ሲሳይ፣ የማኅፀንሽን ፍሬ በላነው ጠጣነው፣ በኤፍራታ ሰምተን በዱር አግኝተነው፣ የተሰወረውን መና በልተነዋል ከተመረጡት ጋር ብፅዕት።
አረ ሙሽራዬን ያያችሁ! አረ ወይኔ ተበላ! አገቧት፣ በቃ አገቧት፣ አገቧት።
ወደ ቀድሞ ነገር የአምላክን እናት እናወድስ፣ ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት ተማሩ።
ሰው ጋርና ከማንም ጋር አንፎካከርም። በመጀመሪያ መታመሜን ሰምታችሁ ጠፋሽ ላላችሁ፣ ለጠየቃችሁኝ፣ ቤቴ ድረስ ለመጣችሁ፣ እንዲሁም በጸሎት ላሰባችሁኝ ወዳጆቼ ሁሉ እግዚአብሔር ያክብርልኝ። እግዚአብሔር ምሕረቱን ልኮልኝ እንግዲህ ከሳምንታት በኋላ ከእናንተ ጋር ተገናኝቻለሁ ማለት ነው። ወደ ቀደሙ ሀሳቤ ስመለስ ነሐሴ 11 በሚሊኒየም አዳራሽ 13ኛው ማዕዶት ለኢትዮጵያ እንደተዘጋጀ ብዙዎቻችሁ እንደሰማችሁ እርግጠኛ ነኝ። ብዙ comment ኦችን አይቻለሁ። ለምንድን ነው የምትፎካከሩት? ቤተክርስቲያን አዳራሽ አጥታ ነው እንዴ? ለምን ቤተክርስቲያን ግቢ ውስጥ አይሆንም የሚሉ። እኛ ከማንም ጋር አልተፎካከርንም። ቤተክርስቲያናችን እንኳን ለኛ ለዓለም የምትበቃ ናትና ከማንም ጋር አልተፎካከርንም። ማዕዶትን ስናዘጋጅ ሚሊኒየም አዳራሽ ይሄ የመጀመሪያችን አይደለም፣ ሶስተኛ ዙራችን ነው። ቤተክርስቲያን አዳራሽ የላትም? አዎ አዳራሽ የላት። ከ15 ሺህ ሰው በላይ፣ እንደው ከ10 ሺህ ሰው በላይ የሚይዝ አዳራሽ የላት። ያለን አማራጭ ሚሊኒየም አዳራሽ ነው። ቤተክርስቲያን ግቢ ውስጥ ለምን አይሆንም? መሆን አይችልም። ምክንያቱም የክረምት ጊዜ ነው። ከአየሩ ጋር ስለማይሆን ያለን አማራጭ ሚሊኒየም አዳራሽ ማድረግ ነው። ነሐሴ 11 በሚሊኒየም አዳራሽ እንገናኝ። 13ኛው ማዕዶት ለኢትዮጵያ።
የሰጠንን አምላክ በደሙ መስርቶ የሰጠንን ጌታ የአምላካችንን ቤት አንተውም ከቶ። ሁሉንም በሁሉ ለሚሞላ ጌታ ሙሽራ የሆነች ቤቱ ተሰኝታ በክብር በሞገስ በጸጋ ተሞልታ ደምቃ ትኖራለች ለዓለም አብርታ፣ ደምቃ ትኖራለች ለዓለም አብርታ።
አምላክ አምላካችንና አባታችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በአማላጅነቷ በእናትነት ፍቅሯ የማትለየን ድንግል ማርያም ወላዲተ አምላክ ምስጋና ይድረሳት። ለዚህ ያደረሰንን ለምስጋና ያሰባሰበንን አምላክ በእልልታ በጭብጨባ አመስግኑት። እልልታችሁ ይሰማ። በደንብ አድርጋችሁ አመስግኑ። አይሰማም እልልታችሁ፣ ጭብጨባችሁ አይሰማም። ድገሙና አመስግኑ። አምላካችን እግዚአብሔር ከሁላችን ጋር ይሁን። የዘላለም ንጉሥ የቅዱሳን ቅዱስ ምስጋና ይድረስ ኢየሱስ ክርስቶስ።
ያዘዙልኝ ምስጋና ይድረስ ኢየሱስ ክርስቶስ። መሸሸጊያዬ ነው ያደረገልኝ ተመልከቱ።
ዝማሬ መላእክት ያሰማልን እያላችሁ comment ላይ ጻፉ። በእውነት ቃል የሚያጥር በጣም የሚያምሩ ናቸውና በጣም ብዙም live ሲከታተሏቸው ነበረ ከውጭ ዓለም ሀገር ውስጥም ሆነው። ቀጣይ ዓመቱን እንግዲህ እግዚአብሔር አምላክ ሁላችንን በጤናና በእድሜ ጠብቆን አብረን እንድናሳልፍ ያድርገን የደብረ ታቦርን በዓል። ለማንኛውም እስቲ በጋሻው ያኔ በሚሊኒየም አዳራሽ ውስጥ ምን አይነት ቃል ተናግሮ ነበር ላስመልክታችሁ።
ወዳጆቼ፣ በሰው ልጆች ወይንም በፍጥረት ዓለም የህይወት ስርዓት ውስጥ ሰላም ቁልፍ መሳሪያ ነው። ሰላም አልባ ህዝቦች መልካቸው ድህነት፣ ጉስቁልና፣ መጠፋፋት፣ ጦርነትና ስደት ነው። ሰላም የስልጡን ህዝብ ደምግባት፣ ያደጉ ሀገራት የልብ ኩራት ነው። ስለዚህ መልእክቴ እንታረቅ የሚል ነው። ከአንገት ሳይሆን ከአንጀት እንታረቅ፣ ይቅር እንባባል። እኔ በግሌ ለዘመናት በወንድማማቾች መካከል እየተንከባለለ ወንድማማቾችን ደም ሲያፋስስ የሰነበተው ክፉ አውሬ እንዲታረድና ኢትዮጵያውያን እንደ ጥንቱ ተዋደውና ተከባብረው የሚኖሩበትን ዘመን ለማብሰር የጦር መሳሪያዎቻችንን በአደባባይ ላይ እንድናቃጥላቸው ራሱ አንዳንድ ጊዜ በውስጤ እመኛለሁ። ይናፍቃል። ልጆች እያለን የትግሬ አምባሻ ሲባል ሰምታችሁ አታውቁም? የወለጋ ቅቤ፣ የጎጃም ማር፣ ነጭ ጤፍ፣ የሲዳሞ ቡና ወዘተ ወዘተ ሲባል ሰምታችሁ ታውቃላችሁ? ምናልባት ይሄ የምናገረው ነገር፣ ዛሬ ማውራው ነገር ከወትሮ ከለመዳችሁት ስብከት ትንሽ ወጣ ያለ ነው። ይገባኛል፣ አውቃለሁ። ይሄን መልእክት ግን ተቀብየው ነው እየነገርኳችሁ ያለሁት። ምድራችን ላይ የምንኖረው እኛ ኢትዮጵያውያን ነን። እኛ አበሾች ነን። ሌላ የገባብን የለም። የምንተኳኮሰው እኛ ነን። የምንገዳደለው እኛ ነን። የምንገፋፋው እኛ ነን። ነገሩን የምናቀጣጥለው እኛ ነን። ነገሩ ግን እየበላን ነው፣ እያጠፋን ነው፣ እያወደመን ነው። ሁሉ በማጉረምረም እንደተሞላ ነው። ስለዚህ ነገሩ የሚለወጠውም በእኛ ልብ አማካኝነት ነው። ስለዚህ ልባችን ለሰላም እንዲከፈት ወገኖች፣ ይሄ ከተማውን ብቻ አይደለም፣ አብያተ ክርስቲያናትንም ሁሉ ይመለከታል። አብያተ ክርስቲያናትም ሁሉ ከተማይቱ ውስጥ ያለው በቤተ ክርስቲያን አለ፣ በዘር መከፋፈል አለ፣ ቡድን አለ፣ ሌላ ጥላቻ አለ፣ አመፃ አለ፣ ጽንፍ የረገጠ ነገር አለ። ወገኖቼ፣ መንፈስ ቅዱስ በኃይል እንዲሰራና ትውልዱን እንዲረከበው የምንፈልግ አይነት ከሆነ እየደጋገመ እግዚአብሔር እንደሚነግረን እንድንመለስ ይፈልጋል። እንድንመለስ፣ እርስ በርሳችን ይቅር እንድንባባል።
እስካሁን የተመለከትናቸውን ፕሮግራሞች እንዲሁም የበጋሻውን ንግግር የሚያፈርስና የሚጠቀልል የመምህራችን መምህር ኢዮብ ይመኑ ስብከት ነው። እሳቸውን እናድምጥ፣ ሀሳብ ሰጥተን እንጨርሳለን።
መስዋዕት ራሱን እያቀረበ ሊቀ ካህናት ነውና ማር ይቅር በል እያለ፣ የባህሪ አምላክ ነውና በደሙ የእኛን ኃጢአት እያራቀ፣ ገነት ከፋች ዘጊ አስወጪ አስገቢ መሆኑ ስለተረጋገጠ አንደኛውን ወደ ገነት እያስገባው አንደኛውን ወደ ሲኦል እያወረደው፣ እሱ ግን ፍርድ ይሰጥ ነበረ። እንደውም ይህንን ባየ ጊዜ ዓለም የበለጠ ወደደው።
ንጹሑ ስለተሰቀለ፣ ደጉ ስለተቸነከረ እነሱ የበለጠ እንዲጠላ አስበው ነበር። የበለጠ ግን ተወደደ፣ የበለጠ ግን ጣፈጠ። ይሄው ተመልከቱት። ማፈሪያ ያሉትን ኮራንበት፣ ጉልላታችን ላይ ሰቀልነው፣ የአንገታችን ጌጥ ማተባችን አደረግነው፣ በእጆቻችን ተነቀስነው፣ በልብሶቻችን ላይ አተምነው፣ በልባችን ላይ ተከልነው። እሱ ብቻ አይደለም፣ አብረነው ወደ መስቀልም የምንወጣ ሆነ። ዓለምን ሁሉ ቀየረ። የሰሙት ሁሉ ወደዱት፣ ያዩት ሁሉ ተንከራተቱለት። በሰርምኔስ አደባባይ እነ ፖሊካርፐስ በፈረስ ጭራ ተጎተቱለት፣ በረሃ ወረዱለት፣ ሕዋስ ሕዋሳቸውን ተቆረጡለት። እንዲጠላ በፈለጉ መጠን ወደደው። እንዲዘገነን በተደረገበት መጠን ዓለም አፈቀረው። ለውርደት ያሉትን ክብራችን አደረግነው። ይሄው ይሄ ጉባኤ እንኳን መታሰቢያ የተደረገላቸው የሻሸመኔ ክርስቲያኖች እንኳን ከመቅደሱ በፊት እኛ እንሰበር ብለው ሎሚያቸውን አሰበሩ። ይኸው ዓለም ተቀየረ እኮ። ማን ነው ከኔና ከናንተ ጌታ በቀር እሞታለሁ እያለ ሰው የሰበሰበ እዚህ ምድር ላይ አለ? መከራ እቀበላለሁ እያለ ተከታይ ያበዛ አለ? የትኛው ጀነራል ነው እኔ እሞታለሁ እያለ ሰራዊት ካምፕ የከተተ? ከኛ ጌታ በቀር እንዲህ ያደረጋለ? ምንድን ነው የሚያሳየን? ፍጹም የባህሪ አምላክ ነው። እየሞተ ሕይወት የሰጠ፣ እየወደቀ ያነሳ፣ እየተቀበረ ለዘላለም ከፍ ያደረገ ከኛ ጌታ በቀር በዚህ ምድር ላይ ማንም የለም። ዘማውያን ንጹሐን ሆኑ። እነ ማርያም ግብፃዊትን ተመልከቱ። ዮርዳኖስ በረሃ ወደቁ። 40 ዓመት ሙሉ ዮርዳኖስ በረሃ ወደቁ። ከዳተኞቹ ሃይማኖተኞች ሆኑ። በየብስና በባህር ይቀራደዱ የነበሩት እነ ሙሴ ጸሊም እንዴት እንደሆኑ ይዋቸው። በርበራውያን ሲመጡት ስጠብቀው የነበረው ቀን እነሆ ደረሰ ብለው ተሰውለት። ይኸው እናንተ እንኳ ማንም ፈልጋችሁ ተሰበሰባችሁ። ጌጥ ነው። ጌጥማ ከዚህ በላይ ዛለላችሁ።
በመጨረሻም ቪዲዮን እንደተመለከታችሁት ነው። ሁላችሁም comment ላይ መምህር ኢዮብ ይመኑ ቃለ ሕይወት ያሰማልን በሏቸው። እንግዲህ ማዕዶት ለኢትዮጵያ ላይ ከቀረቡት መምህራን መካከል አንደኛው መምህር ኢዮብ ይመኑ ናቸው። ዛሬ ሳይሆን እንግዲህ ቀደም ብለው የተናገሩት የተገኙበት ፕሮግራም ነበረ። ለማንኛውም ዋናን መልእክት ነው ያስተላለፉልን በዚህ ንግግራቸው ውስጥ ክርስቶስን አማላጅ ነው ለሚሉ በሙሉ ከዚህ በላይ መልስ ማግኘት ከባድ ነው ብዬ አምናለሁኝና ለማንኛውም መምህራችን ቃለ ሕይወት ያሰማልን። እናንተስ ማዕዶት ለኢትዮጵያ 13ኛውን እንዴት ተመለከታችሁት? ሀሳባችሁን comment ላይ አስቀምጡ። የተዋሕዶ ልጆች ከዚህ በላይ እንግዲህ የደከማችሁበትን እግዚአብሔር አምላክ ይክፈላችሁ። እኛም ስለ ሃይማኖታችን ስለ ውበታችን አንዱ እንግዲህ መመኪያ ያለን የክርስቶስ መስቀልና እች ቤተክርስቲያን ብቻ ነች። ስለዚህ እግዚአብሔር አምላክ በእነዚህ እንዲያጸናን ያድርግልን። ቀጣይ በአዲስ ፕሮግራም እስከማገኛችሁ ቸር።